ለሁለት 7 ዓመት ነው የተለያያችሁት ከእሷ ጋር።
እውነት ነው።
ከ7 ዓመት በኋላ መልሳችሁ ተገናኛችሁ።
አዎ፣ ያለ አስታራቂ ራሳችን።
አንድ ጊዜ እናንተ በቤታችሁ ለልጃችሁ የመጀመሪያ ዓመት ልደት አወጣችሁ። ሸምዝ ይዛ ስትመጣ አሰርታ ነው ያመጣችሁ። የሚገርማችሁ እናንተ እኮ ከእሷ ጋር ለሁለት መጣላት ስትጀምሩ ከግቢያችሁ decor፣ የልደቱ decor ራሱ ተነስቶ አላለቀ እ?
Decor ኡ ራሱ ሳይነሳ ነው ልጄን ይዤ ወጣሁት።
ከ7 ዓመት መንከራተት በኋላ፣ መለያየት በኋላ አብራችሁ እንደምትኖሩ ሰምታ እዛ ቁጭ ብላ እናንተ እንድትናወጡ አመድ እየበተነች የምትራገም ኢታገ ሸምዝ የሰጠችው ሴትዮ እናት።
እናቷ ናት። አዎ።
ስነ ስርዓት ያዢ። ቡቀቶ የሚል
የአባቴ አባት ነው።
የአባቴ አባት ይህን ስም ወስዳለች።
አዎ።
በሱ ላይ ተሰርቶ ያልሰራ መንፈስ በሞተው አያቱ ተሰርቶ በበረከታችሁ መንገድ ላይ የቆመ የዚች ሴትዮ ድግምት በኢየሱስ ስም ተሰበረ።
አሜን።
እሷ ባለቤቴ ናት። እ? እግዚአብሔር ለእናንተ ስማችሁንም ይቀይራል፣ ታሪካችሁንም ይቀይራል።
አሜን።
አሁን ላይ በቤታችሁ፣ በህይወታችሁ፣ በኑሯችሁ ላይ በየሰከንዱ ይወረወራል። በየሰከንዱ፣ በየደቂቃው ይወረወራል። እነሱ በህይወታቸው ዘመን በዚህ መልክ እሷም እንዳትኖር፣ በዚህ ሞገስ እሱም እንዳይኖር፣ የእናንተ የሆነ ነገር በሙሉ ሳትሞቱ ታሪካችሁ ተበላሽቶ እንዲቀር
በኢየሱስ ስም።
ለእናንተ ብዙ መስዋዕት አሁንም እየተከፈለ ነው።
በኢየሱስ ስም ይፍረስ።
እግዚአብሔር ለአንዴና ለመጨረሻ ያፈርሳሃል።
አሜን። በጌታ በኢየሱስ ስም።
በጣም የሚገርም ነገር ስሙ። ዛሬ እኔ ለነሱ ከጸለኩ በኋላ እድገታቸውም ይጨምራል፣ ጸጋቸውም ይጨምራል፣ በረከታቸውም ይለቀቃል።
አሜን። አሜን። አሜን።
እግዚአብሔር ከፊታችሁ ያለውን ኬላውን አፍርሻለሁ አለ።
አሜን።
ይሄ ቀን የእናንተ ጉዳይ ፈጽሞ የሚለቀቅበት ቀን ነው።
አሜን። ኢየሱስ።
ለአመታት የተያዘ ነገር ፈጽሞ የሚለቀቅበት ቀን ነው።
አሜን። አሜን።
እግዚአብሔር መልሼ መላልሼ ይጎበኛችኋለሁ አለ።
አሜን።
አሁን አንዳንድ ጊዜ ቋንቋችሁን ትንሽ ተቃራኒ ያደርጋል።
እውነት ነው።
እ?
እውነት ነው።
ያደበላልቃል ቋንቋችሁን።
ያደበላልቃል። አዎ። እውነት ነው።
ከዚህ በፊት ያለው ነገር ይኑር መጣለሁ፣ ግን አሁንም ከልቢ ነው የምትወዳት።
እውነት ነው።
እሷም በጣም አንተን ትወዳለች።
እውነት ነው።
ግን ዝም ብሎ ቋንቋን አንዳንዴ ያደበላልቃል።
እውነት ነው። እንጣላለን አንዳንድ ጊዜ በቃ ያነጫንጫ ራስ ምታት ይለቅብኛል። እኔ ራሱ ከፍተኛ ራስ ምታት።
ከፍተኛ
ራስ ምታት ጭንቀት ይለቅብኛል። ምንድን ነው እኔ ለምናለሁ። በፊት እንደዚህ ከጌታ መጥቼ ከተገናኘም በኋላ ነው እንደዚህ ሁሉ የለቀቀብኝ። በቃ አዎ፣ ከዚህ በፊት እንደዚያ ነው።
ጭንቀት ለቀቀብኝ።
ምንድን ነው እላለሁ በቃ እያልኩ።
እሺ፣ መልሱ እዚህ ጋር አለ።
አሜን።
መልስ ብቻ ሳይሆን መፍትሄ አለ።
አሜን።
በጣም የሚገርመኝ ነገር አንተ የሆነ ግጭቶች ሲፈጠሩ በእኔ በኩል ከሆነ ምንም ጠላት ክፍተት አያገኝም፣ በአንቺ ካገኘ እንጂ ብለህ በእሷ ክፍተት እንደሚያገኝ ነው የምታምነው።
እውነት ነው። እንደዚህ እላታለሁ።
እንደዚህ ትላታለህ።
አዎ።
በራሴ በኩል ባለው ነገር በጣም 100% በቃ እኔ ምንም ችግር የለም፣ ግን ባንቺ ክፍተት ካገኘ ብለህ ነው የምታወራው። የምትፈራውም እንደዛ ነው።
እውነት ነው። እንደዛ ነው የምለው። እሷ
ደግሞ በእሷ በኩል ሳይሆን ዋና ዋና በዚህ ሰዓት ሰይጣን እንደዚህ አድርጎ ቋንቋቸው እንዲጋጭ የሚያደርገው በአንተ በኩል መሆኑን 100% አንተ እርግጠኛ በምትሆንበት መንገድ ልናገር። በእርግጥ እሷም መልስ ስትሰጥ ተቃራኒ ይሆናል፣ አንተም ስታወራ ተቃራኒ ይሆናል። እ? በሁለታችሁም በኩል የሚታወሩት ነገር ተቃራኒ ነገር ይኖራል። ግን አንተም አታውቅም፣ ካንተ ጀርባ የተለቀቀ ነገር አለ። በእሷ ጀርባ 25% አንተ ጋር ደግሞ 75% ይላካል።
ኢየሱስ ስም ይድረስ።
25 እሷ ጋር ይላካል፣ 75 እሱ ጋር ይላካል። 75% ለምን ይላካል? እሱ ከዚህ በፊት አንድ የምትታወቃለችና በራሷ የምትኖር ሰው ናት። ክፉ ስራ እንደምትሰራ ስለሚታቅ አንተ መንፈስሽ ይመታ ትላታለህ፣ ትቃወማታለህ።
እውነት ነው።
ይሄንን ደግሞ እሷ ጠንቅቃ ታውቃለች። ይሰበራል ዛሬ።
አሜን።
ይሰበራል።
አሜን። አሜን። በኢየሱስ ስም ይሰበር።
እግዚአብሔር እሰብራለሁ አለ።
አሜን። ይሰበር በኢየሱስ።
አንተ በጣም ትቃወማለህ፣ መንፈሷን በጣም ትቃወማለህ። ግን አንድ ጊዜ ሆን ብሎ ክፍተት አግኝቷል። ለሁለት 7 ዓመት ነው የተለያያችሁት ከእሷ ጋር።
እውነት ነው።
አይደል? እ?
አዎ።
7 ዓመት።
7 ዓመት፣ አዎ።
7 ዓመት ተለያዩ። ከ7 ዓመት በኋላ መልሳችሁ ተገናኛችሁ።
አዎ፣ ያለ አስታራቂ ራሳችን።
ያለ አስታራቂ ራሳችሁ ተገናኛችሁ። እዚህ ጋር ነው አሁን ለ7 ዓመት እናንተ ተጣልታችሁ እንድትለዩ ለየራሳችሁ እንድትኖሩ አሁንም ደግሞ ከተሰባሰባችሁ በኋላ ቋንቋችሁ እንዲደበላለቅ የምታደርግ አንዷ አንተ መንፈሷን ፊት ለፊት ታውቃለህ፣ ትቃወማታለህ። አንተ ተረድተህ ስለምትቃወማት አንተ ላይ በጠንካራ ሁኔታ ታሰራለች፣ እሷ ላይ ደግሞ ቀላል ባለ ሁኔታ ታሰራለች። ጉድ ስሙ። አሁን ይወጋ ወይ?
ይወጋ በኢየሱስ።
አይ የነሱ ጠላት ብቻ ሳይሆን የእናንተም ጠላት ካለበት ተፈልጎ ወገቡ ይወጋሃል።
አሜን አሜን። ይወጋ በኢየሱስ።
አንድ ጊዜ እናንተ በቤታችሁ ለልጃችሁ የመጀመሪያ ዓመት ልደት አወጣችሁ።
እውነት ነው። እውነት ነው።
ልደት አወጣችሁ።
አዎ።
ቆይ ልደት ካወጣችሁ በኋላ ቆይቷል እኮ።
አዎ።
ልደት ካወጣችሁ በኋላ ያኔ አብራችሁ ነበራችሁ።
አዎ።
የመጀመሪያ የልጃችሁ ልደት ከወጣ በኋላ ቤት መጣችና በጣም መንፈሷ ተረብሾ ከመምጣቷም በፊት የራሷን ዝግጅት አድርጋ ቡልጋ የሚባል አገር ሄዳ ተመካክራ ወደ አሰላ መስመር ደርሳ ተመካክራ መጣች። ስትመጣ ላንተ ሸሚዝ ይዛ መጣለች።
አዎ እውነት ነው። ለሷ የእግዚአብሔር ሰው ለሷ ሸሚዝ ለኔ ይዛ መታ ሸሚዝ ሰተኛለች። ተሰርቷል ሸሚዙ ውስጤ አልፈልግም ለብሻለሁ። አንድ አመታችን ከሆነ በኋላ ነው የኛ ነገር የፈረሰው ብዬ እየነገርኳት ነበር ለሷ።
ቆይ ለሷ?
አዎ።
አንድ አመት ከሆነ በኋላ።
አዎ እሷን ደግሞ እንዳሰረችም አውቃለሁ። የሆነ ቀን ላይ መታ በሞተር ፊት ለፊቴ ስትደፋ ጌታ ሆይ ለምንድን ነው እንደዚህ በፊት የምታወርዳት ብዬ አነሷት። ወደቀች በእኔ ፊት ላይ እሷ ዝም ብላ ወጥታ በሞተር ወደቀች።
ዝም ብላ መታ።
እኔን ማየት አትችልም። እኔ ሄጄ እኔ እንዳሰረችብኝ አውቃለሁ። ሄጄ ሰላም እላታለሁ። ሰላም ስላት መሬት ነው የምታየው፣ አታየኝም። እኔ ግን አውቃለሁ። በቃ ሄጄ ሰላም ብያት እሄዳለሁ። በቃ
የሚገርም ነው። እሷ ሸሚዝ ይዛ ስትመጣ አሰርታ ነው ያመጣችው። መጀመሪያ ቡልጋ የሚባል አገር ሄዳ ከሰው ጋር ተመካከረች። ከዛ በተነገራት መስመር ሸሚዝ ገዝታ ይዛ መጣ ለሱ ሰጠች። የሚገርማችሁ እናንተ እኮ ከእሷ ጋር ለሁለት መጣላት ስትጀምሩ ከግቢያችሁ decor የልደቱ decor ራሱ ተነስቶ አላለቀም።
አዎ።
እ እ
Decor ኡ ራሱ ሳይነሳ ነው ልጄን ይዤ የወጣሁት።
Decor ኡ ሳይነሳ ልጁን ይዘሽ ወጣሽ።
ኢየሱስ።
Decor ኡ ሳይነሳ ልጇን ይዛ ወጣች። ተመልከቱ። በሸምዙ ነው የገባው እኮ። ሸምዝ ሰጥታ ቀብድ ሰጥታ ታናውጣለች። አሁን እኔ ሸምዝ ያመጣችውን ብቻ እሷን ልለፋት ችግር የለም። እሷን ሸምዝ እስከሰጠች ድረስ ሸምዝ ላንተ የሰጠችውን በስሟ ጭምር እናንተ ጠንቅቃችሁ ታውቃላችሁ። እሷን ልለፍና ቡልጋ ላይ ወደ አሰላ መስመር ቁጭ ብላ አሁን ደግሞ አንድ ላይ እናንተ እንደተገናኛችሁ ከ7 ዓመት መንከራተት በኋላ መለያየት በኋላ አብራችሁ እንደምትኖሩ ሰምታ እዛ ቁጭ ብላ እናንተ እንድትናወጡ አመድ እየበተነች የምትራገም አንድ ነገር እንደዚህ ይዛ ጧ ጧ ሲሆን ለሁለት ሰብራ ግራና ቀኝ እየጣለች በተንኳችሁ ብላ የምትራገም ኢታጌ እ ሸምዝ የሰጠችው ሴትዮ እናት።
እናቷ ናት። አዎ።
ስነ ስርዓት ያዢ። መንፈሱ ይሰበር።
ኢየሱስ ስም ይሰበር።
አሃ አሃ አሁን ተሰበረ።
አሜን።
አሁን ተሰበረ።
አሜን። ይሰበር በኢየሱስ ስም።
በዛ ሸምዝ ላይ ተጭኖ የመጣ መንፈስ ነው። አንዱ ሀሳብ አንተ ስታቀርብ እሷ እንድትቃወም ወይ እሷ የምታወራው አንተ እንድትቃወም የሁለታችሁ ሀሳብ እንዳይገናኝ ተመሳሳይ እንዳይሆን እንዲጋጭ የምታደርግ እቺ ሴትዮዋ ናት። ሸምዝ የሰጠችው አሁን ለራሷ ተስፋ ቆርጣ እጅ ወደ ላይ ብላለች። እችኛዋ ደግሞ ቁጭ ብላ አሁንም ጠዋት ጠዋት ተመሳሳይ የሆነው ነገር እንደዚህ ቆርጣ አንዱ ወደ ግራ አንዱን ወደ ቀኝ እየጣለች እናንተን በተንኳችሁ ብላ ታስባለች። እነዚህ ገና የብዙ ልጆች አባትና እናት ይሆናሉ።
አሜን።
የብዙ ሀብትና ንብረት ባለቤት ይሆናሉ።
አሜን።
በአንቺ ላይ የሚሰራ እታገኝ መንፈስሽ ተሰበረ።
አሜን። ይመታ በኢየሱስ ስም አሜን።
የት ሀገር ነው የምትኖረው?
ቡልጋ ካሰላ ወደዛ።
ካሰላ ወደዛ ቡልጋ ተወግተሻል።
አሜን።
መንፈስሽ ተሰብሯል።
አሜን።
ይሰበር በኢየሱስ ስም።
ይሄ ቤተሰብ ከዚህ ደቂቃ ጀምሮ ሳይጋጭ፣ ሳይናወጥ፣ ሳይረባበሽ በሰላም መኖር ይጀምራል።
አሜን።
የሚያናውጣቸው በሙሉ ይሰበራል።
አሜን።
የተሰራባቸው መንፈስ ሁሉ ፈርሷል።
አሜን።
ከዛሬ ጀምሮ አሁን ዛሬ ጠዋት እኮ ራሱ እነሱ ላይ ተሰርቷል። በዛሬ ጠዋት፣ በዚህ ጠዋት ራሱ ገና ጠዋት ሲነጋ ሲነጋ በር ከፍታ በወጣች ቁጥር የእነሱን መበታተን ለመስማት ከዚህ መረጃ አቀባይ አላት። እነሱ ካሉበት ሰፈር አካባቢና ሀገር መረጃ አቀባይ አላት። እዛ ደግሞ እሷ ትሰራለች። በጌታ በኢየሱስ ስም አሁን ፈረሰ።
አሜን።
አሁን ፈረሰ።
አሜን።
አሁን ፈረሰ።
አሜን።
አሁን ፈረሰ።
አሜን።
በጣም ነፃ መውጣት ሆነላችሁ።
አሜን።
አሁን ደግሞ ሰሞኑ ላንተ ሄዳ ጠንቋዩ አያቱን አምጪ፣ የአያቱን ስም አምጪ ሲባል በጣም ብዙ ሰው አጠያይቃ ቡቀቶ የሚል
የአባቴ አባት ነው።
የአባቴ አባት ይህን ስም ወስዳለች። በዚህ በሱ ላይ ተሰርቶ ያልሰራ መንፈስ በሞተው አያቱ ተሰርቶ እግዚአብሔር በስራ ላይ ነው። አሁን ታያለህ። ካሁን በኋላ ምንም እሷ ብታወራ ከሀሳቤ ጋር ይሄዳል። እሱ ምንም ቢያወራ ከሀሳብሽ ጋር ይሄዳል።
አሜን።
የእሷ እርግማን ነው ጣልቃ እየገባ ያለው። በእሷ ጀርባ ምንም አይነት የመንፈስ አሰራር በግል እሷን የሚጠቀማት የለም። በ25% እሷ ላይ ትተጋለች፣ 75% በአንተ ላይ ትተጋለች። ተመቷል።
አሜን። አሜን።
አሁን ጥያቄ ተመልሷል። አንተ
ተመልሷል። እኔ ግን የእግዚአብሔር ሰው ለእሷ ያልኳት የነበረው እሷ በእኛ መሀል ላይ ገብታ ድሮም እንደምትሰራ ቃል ሞተር እሷ ስትገዛ እሷ ሞተር ገዛች። እሷ ዶሮ ስታርድ እሷም ዶሮ ታርዳለች ቤቷ። እሷ የምትለብሰውን ልብስ ትገዛለች። ለእሷ ነግራታለሁ የዛኔ ማለት ነው። እኔ የዛኔ በዓለም ነበርኩና በዓለምም ሆኜ ሰርባታለሁ። ጦንቃይ ያልኳት ያችን አዎ፣ በዓለምም ሆኜ ሰርባት ነበር።
ያችን አይታችኋል። መጀመሪያ ምን ብዬ ነበር? ይቃወማት ነበር አላልኩም?
አዎ በጣም። እና ከዛ በኋላ አሁን ወደ ጌታ ከመጣሁ በኋላ እሷ እንደምትሰራ መንፈስ አሰራር እንዳለ ውስጤ ያውቃል። በቃ ጸለይ ማታ ሌሊት ላይ እንደ ራእይ አያለሁ። ስለ እሷ እቺ ሴትዮ በአንቺ በኩል ሆና እኔ አሁን እሰራለሁ፣ አንዳንድ ነገሮች fail ያደርግብኛል። ጌታዬ ከአንተ ጋር ሆኜ እየጸለይኩ ምንድን ነው ነገሬ እያልኩ ሁሌ ከእሷ በሳጭና አንቺ ከአንቺ የሚመጣ መንፈስ ነው እሷ አንቺ ላይ እያሰራች ነው እላለሁ። ያቺ እንደምሰራ አውቃለሁ። እሷ ላይ አንቺ ላይ እየሰራች እኔም ሰላም የለኝም እያልኩ በቃ እናገራት ነበር። አሁን በጣም ገብቶኛል።
አሁን ሁለታችሁም ነፃ ናችሁ።
አሜን።
ከልጃችሁም ጀርባ ላይ በኢየሱስ ስም ተሰበረ።
አሜን። አሜን።
በጣም የሚያምር ኑሮ ደግሞ ሳይቆይ ሳይቆይ በሚሊዮን የሚቆጠር ዶፍ የሆነ ገንዘብ ተለቀቀላችሁ።
አሜን። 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 አሜን።
ተለቀቀላችሁ።
አሜን።
ኬላ ሆኖ የቆየ በበረከታችሁ መንገድ ላይ የቆመ የዚች ሴትዮ ድግምት በኢየሱስ ስም ተሰበረ።
አሜን። በኢየሱስ ስም ይሰበር።
ሁለታችሁም በጣም የሚጣፍጥ ኑሮ ትኖራላችሁ።
አሜን። በኢየሱስ ስም አሜን።
ደግሞ ይሄ 2016 ነው አይደለም? ከ2017 ጀምሮ የቤተሰባችሁ ቁጥር ይጨምራል።
አሜን።
ገራሚ ወንድ ልጅ ይወለዳል። ቀጥሎ ሴቷ ትመጣለች።
አሜን። አሜን። አሜን።
መቀጠል ነው።
አሜን።
እስቲ ከኔ ጋር መቀጠል ነው በሉት።
መቀጠል ነው።
አንድ ጨምራችሁ መቀጠል ነው በሉት።
መቀጠል ነው።
በጣም የተባረከ ኑሮ ትኖራላችሁ።
አሜን።
አሁን ስሙ፣ ከትንሽ ጊዜ በኋላ ሰዎች እናንተን ቆይ ምን አምጥቶ ነው? ቆይ እንዴት ነው? ምስጢሩ ምንድን ነው? ከየት እኛ የምናውቀውን ስራ እየሰሩ እንዴት ነው ብሎ እስከሚያወሩ ድረስ እግዚአብሔር ከፍ ያለ ስማችሁን የሚያስጠራ ነገር በእጃችሁ አስገባለሁ አለ።
አሜን። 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 በኢየሱስ ስም አሜን።
ደግሞ ላንተ በግል እዚህ አፍንጫ አካባቢ ነው የሚያፍን ነገር ለመፍጠር እ?
አዎ። እንደ sinus ነው የኔ ያፍነኛል። አዎ።
ያፍናል።
ተኝቼ ስተኛ ያፍነኛል። በቃ ምንድን ነው እላለሁ እውነት።
አሁን በኢየሱስ ስም ተነቀለ፣ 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 ተነቀለ።
አሜን። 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 አሜን።
ነፃ ነክ።
አሜን። በኢየሱስ
እንዲህ አድርገህ ጥረግ። ሮሳ ካቲያ ቫሃኔሳ ሄዷል። አሰራር ነው። በጤና ሙሉ እንዳትሆኑ ከዛ ምላክ መንፈስ ነው። ይህም ተመታ።
አሜን።
በፍቅር ኑሩ።
አሜን።
በረከታችሁ እንደ ባህር
አሜን። በኢየሱስ ስም አሜን።
በዘመናችሁ ሳትረሱ ከ110 ከ10 አንድ ለእግዚአብሔር ቤት አስራት የሚባል ነገር ሳትረሱ አውጡ። ከዛ በኋላ የሮጠ የበረረም አይደርሳችሁ።
አሜን።
አይደለም ያስደገመ።
አሜን።
በሰላም ሂዱ።
አሜን።